አቶ ዳግማዊ በቀለ በስልክ መስመራችን ይገኛሉ። እሳቸውን እናወራቸዋለን። ባለቤታቸውና ልጃቸውንም ጨምረን አንድ ላይ ለማናገር እንሞክራለን። እሳቸውን ቅድሚያ እናስቀድማለን። ጤና ይስጥልን አቶ ዳግማዊ፣
እግዚአብሔር ይመስገን ደህና፣
እንደምን አሉ? ሰላም ነው?
በጣም ሰላም ነን። ጌታ ይመስገን።
እንኳን ደስ አለዎት፣ እንኳን አደረሰዎት ብለናል።
አሜን
በዛው ለፋሲካ ለትንሣኤ በዓል
አሜን አሜን። እንኳን አብሮ አደረሰን።
ከኮሮና ቫይረስ አገግመው ወደ ቤቶ መግባቱን እንግዲህ በተለያየ መንገድ ሰዎችም እየሰሙ ነውና የሚገኙት። ምናልባት አቶ ዳግማዊ ይህንን ቀን አየዋለው ከቤተሰቦቼ ጋርም ዳግም እገናኛለሁ ብለው ያስቡ ነበረ? ምናልባት ከቫይረሱ ጋር በተገናኘ መያዞትን ሲያውቁ የነበረውትን ስሜት አስታውሰው አሁን ላይ ያጋጠመውትን የደስታ ስሜት ያጋሩን።
እርግጥ መጀመሪያ አካባቢ ብዙም ተስፋ አልቆረጥኩም ነበረ። ያው እድናል። የሐኪሞች ምክር በጣም ያጽናናሃል። እዛ መደናገጥ ቢኖርም በተለይ አንድ ሐኪም የመከረኝ ምክር በጣም ደስ፣ ስሙንም መጥራት ካስፈለገ ዶክተር ፍቃዱ ይባላል። የመዳን probability በጣም ሰፊ፣ እጅግ ሰፊ ነው፣ አትጨነቅ እያለ ይመክረኝ ነበረ። እውነትም የእሱን ምክር ሰምቼ በጣም እጽናና ነበረ እኔ ሆስፒታል እያለሁ። ሆኖም ያው እኔ ሆስፒታል ከገባው በኋላ ከሶስተኛው ነው ከአራተኛው ቀን በኋላ፣ እኔ ሐሙስ ቀን የገባው፣ ሰኞ ቀን ባለቤቴ ደውላልኝ፣ እስከዛን ቀን እየተደዋወልን ሰላም መሆናቸውን ትነግረኝ ነበረ።
እሺ።
እኔ ትንሽ ህመሙ እየበረታብኝ እየሄደ ነበር በዛን ጊዜ። ደውላልኝ እኔም ወደ አንተ እየመጣሁ ነው፣ አይዞ አስታምምሃለሁ አለች። እንዴ አንቺ በምን ምክንያት ነው የምትመጪው ብዬ ስላት እኔም እኮ positive ሆንኩኝ አለችኝ። እና በጣም ደነገጥኩ። ምነው ባለፈው negative ሆኛለሁ ብለሽኝ አልነበረም ወይ? እንዴት ሊሆን ቻለ ስላት በቃ አሁን ደግሞ positive ነሽ አሉኝ፣ ወደ አንተ እየመጣሁ ነው፣ ከአንድ ሰዓት በኋላ ደርሳለሁ አለችኝ። በዚህም ጊዜ ደግሞ በጣም ተስፋ የመቁረጥ ስሜት ተሰማኝ። በጣም ደነገጥኩኝ። ከአንድ ሰዓት በኋላ ደርሳለሁ አለችኝ። እውነትም ከአንድ ሰዓት በኋላ የተኛሁበት ቦታ መጣየችኝ። ያው እሷን ላለማስጨነቅ ውስጤ ቢረበሽም እንባዬ ቢመጣም ምራቄን ዋጥ አድርጌ ችዬ መልካም ፊት ነው የሰጠኋት። በቃ አይዞሽ እንድናለን፣ ልጆቻችንም እንወጣለን ብዬ ስላት እሷም ይሄንኑ ቃል ነው የደገመችልኝ። በዛን ጊዜ ትንሽ ህመሙ በረታብኝ ከእሷ ሁኔታ በመደንገጥ ለቤተሰብ በማሰብ ማለት ነው። እና ለካ እሷ ደግሞ ቀደም ብላ ነው የገባችው። እኔ በገባው በሶስተኛው ቀን ነው የገባችው። ወንድ ልጄም እዛው ገብቶ ነበር የ14 አመት። አላውቅም፣ ተደብቆኝ ነው የሁሉ የነበር። ከጎኔ ነበሩ፣ ግን የማውቀው ነገር የለም።
እሺ።
እና በአምስተኛው ቀን እኔ ሐሙስ ገብቼ ሰኞ ቀን ወር ማክሰኞ ቀን ይመስለኛል፣ በአምስተኛው ወር በስድስተኛው ቀን እንደው መጸዳጃ ሄጄ ስመለስ እስቲ ባለቤቴ ልያት ከነጋ አላየችኝም አሟት ነው አልኩና ወደ እሷ ሲሄድ ድንገት ልጄ ኮሪደር ላይ አየሁት። ውልብ ሲል በህልሜ ነው or በእውኔ እንደሆነ አላውቀውም። ያን ሰዓት በጣም ደነገጥኩኝ። አሜን ብዬ ጮኩኝ። ልጄ ስሙ አሜን ነው። ጮኩኝ። በዛን ጊዜ ባለቤቴም ተኝታ ነበረ። ወይኔ ልጁን አየው ብላ ጮኸች። ልጄም እንደገና ከክፍል ወጣ። እኔም በጣም ጮኩኝ፣ ከሚገባው በላይ ደነገጥኩ። ያው ቤተሰቤ በሙሉ ተሰብስቦ እዛ ውስጥ ያለ ነው የመሰለኝ። ማረጋጉኝ፣ ልጄም ማረጋጋኝ። አባባ እኔ አልታመምኩኝም፣ አትችው፣ ተረጋጋ። እኔ በጥሩ ጤንነት ሁኔታ ላይ ነኝ ያለሁት፣ እንደው ቫይረሱ አለብህ ስለተባለ እንጂ መጣሁት የሚያመኝ ነገር የለም አልኩኝ። በጣም ደነገጥኩ። ከዛ አረጋጉኝና ክፍል አስገቡኝ። ባለቤቴም እኮ ከዛ አረጋጋችኝ። ደብቀን ነው እኮ እንዳትሰማ፣ እዚህ ከገባን እኛ ቆይተናል፣ 5 ነው 6 ቀናችን ነው። እኔ ትናንትና የተገለጽኩልህ ያው ለማጽናናት ብዬ ነው። አሜንም ከልጅ አብረን የገባነው ቀን or 75 ቀን ሆኖናል ብላ ስትለኝ አዘንኩኝ። በጣም ያሳዝናል። ያው ቤተሰብ በሙሉ ሲጠቃ ተስፋ የመቁረጥ ስሜት ይታይብሃል።
እርስዎ በጽኑ ሕክምና መስጫ ቦታ ውስጥ ጭምር ሕክምና ይከታተሉ ነበር እና እንዴት በረቱ ከዛ በኋላ?
ከዛ ትንሽ ልጽናና አልቻልኩም ለጊዜው ባይገርም።
እሺ።
አላወቅኩትም ነበረ። የመንፈስ ጭንቀት ውስጥ ገብቼ ነበር በዛን ጊዜ በቤተሰቤ ልጄን በማየቴ እና ምንም እንቅልፍ አይዘኝም። በሽታው ከያዘኝ ጀምሮ 13፣ 14፣ 15 ቀን ለአንድ ደቂቃ ለአንዲት ሰከንድ አይኔን አልተጨፈነልኝም በቃ። እና ሳላውቀው ለካ እጨነቅ ነበርና ለሐኪሞቹ እኔ እንቅልፍ እምቢ አለኝ፣ please የሚያስተኛ ነገር ካለ ስጡኝ፣ እንቅልፌን እንደው አንድ ሰዓት አይደለም 30 ደቂቃ ተኝቼ ብነሳ እደሰታለሁ ስላቸው እነሱ ደግሞ ምን ይሉኛል፣ ትንሽ የመተንፈስ ችግር ነበረኝ፣ በኦክሲጅን ነበር የምረዳው። መድኃኒት ብንሰጥህ ይሄ መተንፈሻ አካልህን ትንሽ ሊጎዳው ይችላል። ስለዚህ ሲቻለው ልቋቋመው አልቻልኩኝም። በቃ 17 ቀን ሙሉ እንቅልፍ እስቲ ተመልከት። መጥፎ ነገር ሁሉ ያሰብኩት በዛን ጊዜ ነው፣ እስከ ተስፋ መቁረጥ። እንዲያውም ያለነው first floor ላይ ታች መሬት ላይ ነበረ። ወደ አራተኛ ፎቅ ሁሉ እንዲወስዱኝ ጠየቅኳቸው እና በዛን ጊዜ ያው መጥፎ መጥፎ ነገር አስብ ነበረ በእውነቱ።
አዎ፣ በጣም አስቸጋሪ ጊዜ አሳልፈዋል እንደነገሩን ከሆነ። አሁን ያ አስቸጋሪ ጊዜ አልፎ ከቫይረሱ አገግመው ነፃ ተብለው ወደ ቤቶ ገቡ እና ምን አይነት ስሜት ተሰማዎት ልክ መኖሪያ ቤትዎን አካባቢውን ሲያዩ?
የደስታ ስሜቱ ያለት አይደለም የጀመረኝ። ያው ሆስፒታል በገባው በ20ኛው ቀን ነው፣ በ21ኛው ቀን ከዛ በፊት ምርመራ ተደርጎ ነበር፣ positive ነው። በ21ኛው ቀን ነው ይመስለኛል ተመርምረን፣ ያው ከዛ በፊት በ20 ባለቤቴ ነፃ ሆና ወጥታለች፣ ወደ ሌላ ክፍል ተወስዳለች። በ21 በማግስቱ በእኔ በሆስፒታል በገባው በ21 ቀኔ ማለት ነው። እኔና ልጄ ደግሞ negative መሆናችንን ልጄ negative መሆኑን ቀድሜ ሰማሁ። በጣም ተደሰትኩኝ። ያን ጊዜ ነው ደስታ ስሜት መጫር የጀመረብኝ በውስጤ። አንድ ከ20 ደቂቃ በኋላ ልጄ በሬን እንዴት አንኳኩቶ እንደገባ አላውቅም። ምን ሆንክ አሜንዬ ብዬ ስለው አባባ እኮ እንዲያስባለ አንተም negative ሆነሃል አሉ። ተስፋ የበለጠ ለመለመ። ያን ጊዜ ነው ደስታ በውስጤ የመኖር ህልውና የጀመረው ያኔ ነውና እዛም ሁለተኛው test ተደረገልን ከ24 ሰዓት በኋላ negative ሆነ። ከ24 ቀን ነው ከ23 ቀን በኋላ ወደ ቤቴ ተመለስኩኝ። ያው ቤቴን ሳየው በጣም ተደሰትኩ። ትንሽ የሚያሳዝነኝ ምንድነው ያው isolate ተደርገናል፣ ተገለናል። ማንም በበራችን አካባቢ አያልፍም። ደስ ይልሃል ቤት በመግባት ከቤተሰብ መገናኘት ደስ ይላል። ግን ያው ከህብረተሰብ መገለል ደግሞ ከባድ ጫና ነው። የስነ ልቦና ትልቅ ችግር ይፈጥርብሃል።
አዎ፣ አካባቢዎት ላይ እንግዲህ ሰው ከበሽታው ጋር በተገናኘ ባለው ግንዛቤ የተነሳ የተፈጠረ ነው። ቅር ተሰኙ በዚህ?
ትንሽ ሰው ይሸሽሃል ከሚገባው በላይ በበራፍ ላይ ማየት ማረፍ ይፈራል ሰው ትንሽ። እኛም ለዛ ተጠንቅቀን ነው ያው ተዘጋጅተናል ይሄ ነገር እንደሚደርስብን።
አዎ።
እንግዲህ ደስ ቢለንም ያው ራሳችንን አግልለን በአሁኑ ሰዓት በመኖሪያ ቤታችን ግቢ ውስጥ በመኖሪያ ቤታችን ውስጥ ያው እያሳለፍን ያለ ነው።
በጣም ደስ ይላል። ያው በዓሉም ለእናንተ ትልቅ የሆነ ድርብ የሆነ ትርጉም እንዳለው ገምታለሁ። እስቲ ባለቤትዎንና ልጆን እናውራና ደግሞ የመጨረሻ የእርስዎን ሀሳብ እናደምጣለን።
እሺ፣ ይኸው ባለቤት
ባለቤትዎን እናውራቸው። እሺ፣ ጤና ይስጥልን።
Hello፣ እግዚአብሔር ይመስገን፣
እንደምን አሉ? ሰላም ነው?
እግዚአብሔር ይመስገን ደህና ነን።
እንኳን ደስ አለዎት ብያለሁ በቅድሚያ።
እንኳን አብሮ ደስ አለን።
እንግዲህ ከኮሮና ጋር በተገናኘ ሕክምና ላይ ነበሩ፣ አገግመው ወደ ቤቶ ገብተዋል፣ ነጻም ተብለዋል እና እንደሰማሁት ከሆነ ያው ከባለቤቶ ጋር በነበረ ቅርርብ ንክኪ ስለነበረ ነው አደለ እርሶም ተጋላጭ የሆኑት?
አዎ፣
ኮሮና ኮሮና ሲባል በተለያዩ መገናኛ ብዙኃን ይነገራል እና መጀመሪያ ለበሽታው የነበረውት መረዳት፣ ከዛ ደግሞ ሲያዙ መያዞቱን ሲያውቁ የባለቤቱንም የእርሶ ከዛ ልጆም ሲሆን ምናልባት ይህንን ማወቅ እና ደግሞ ተጠቂ መሆን በወቅቱ የነበረውትን ነገር እስቲ እናስታውስ።
እኛ ሲጀመር እግዚአብሔር ይመስገን ስለ ኮሮና ብዙ እናውቅ ነበር ከዛ በፊት።
እሺ።
ሙያችንም ያው የጤና ባለሙያ እንደመሆናችን መጠን ስለ ኮሮና ግንዛቤው ነበረን። በስራ ቦታችንም እንጠነቀቅ ነበር እና ስለዚህ ብዙ አልተደናገጥንም። እሱ ገና የሳል ምልክት ሲይዘው sinus አላልንም። እቺ ነገር ትሆን እንዴ እስቲ ለማንኛውም ጥንቃቄ እናድርግ ብለን ነው የተነሳ ነው። ስለዚህ ከዛን ጊዜ ጀምሮ ጥንቃቄ ስላደረግን ትንሽ እሱ ስለከፋበት ህመሙ የእሱ ህመም አስደነገጠን እንጂ እኛ ስለ ኮሮና ብዙ አልተደናገጥንም። ስላልተደናገጥንም ነው ልጆቻችን የቆሙት እና ራሳችንን ወደ ኢንስቲትዩቱ ሄደው ራሱ ለምኖ ነው check አድርጉኝ ብሎ ነው። ህብረተሰቡንም ቤተሰቡንም ከማዳን አንጻር ብዙ አስተዋጽኦ አድርገናል። እግዚአብሔር የተመሰገነ ይሁን። ከዛ ውጪ እኛ የእሱ ከፍተኛ ህመም መታመም አስደነገጠን እንጂ ምንም አልተደናገጥንም። በቃ ልብስ ያዝ ያዝ አደረግን። ሲጀመር እኔና ልጄም ህመሙ አልታየብንም።
Positive ስትባሉ
Positive ስለሆንን ብቻ ነው እንጂ ህመሙ በእኛ ላይ ምንም አይነት እይታ አላመጣም። Even እዛም ካምፑም ገብተን ምንም ህመም የለንም። እሱ እንደውም treat አልተደረገም። እኔን ትንሽ በእንትኑ ለ5 ቀን የህክምናውን መድኃኒት ሰጡኝ እንጂ ሌላ ህመም ብዙም አልታየብንም። ስለዚህ የመንፈሳችንም ጥንካሬ በሽታውን እንድንቋቋሙ አድርጎናል። እንደውም እሱ ሲብስበት በቃ አይቀየጥም። እዛ እያንዳንዱ ሰው ለየብቻ ነው፣ ልጅህም ምንም ለየብቻ ነው ክፍል የሚሰጠው።
ልክ ነው። አዎ አዎ
ግን እኔ ደህና ስለሆንኩኝ እሱ ስለባሰበት በቃ ይፈቀድልኝና ጥንቃቄ እያደረግኩኝ ልርዳው ብዬ ጠየቅኩ። እስከዛ ድረስ መግባታችንን አያውቅም። ያው ተጨማሪ ድንጋጤ እንዳይፈጥርበት ብለን የደበቅነው እና ግን ወደ እሱ ስሄድ በእውነት የዛለት ነው መዳን የጀመረው።
አዎ
ያው ምንም ቢሆን እኮ ሰው ራሱ መድኃኒት ነው ለሰው።
ልክ ነው።
አዎ እና በቃ እኔን ሲያይ ውሃም ምንም ሳቀብለው በቃ የዛን ቀን አልጋ ለቆ ተነሳ ማለት ይቻላል። ስለዚህ የአንዳችን ጥንካሬ ለአንዳችን ጉልበት ሆኖናል እና እግዚአብሔር የተመሰገነ ይሁን።
አዎ
የመጣውን ነገር ሁሉ አሳልፎልናል። ክብር ለመድኃኒዓለም ይሁን።
ይሄ የዘንድሮ የትንሣኤ ፋሲካ በዓል በእናንተ ቤተሰብ ውስጥ ልዩ ትርጉም አለው ብዬ አስባለሁኝ አደለ?
ደህና ነን። አዎ ሁለተኛ መወለድ ነው ለኛ።
ለእናንተ ትርጉሙ ከፍተኛ ነው።
አዎ በዚህ ላይ ግንዛቤው ባልተፈጠረበት ህብረተሰብ ውስጥ የመጀመሪያ መሆን በራሱ በጣም ከባድ ነው።
አዎ ልክ ነው።
አዎ በጣም ከባድ ነው። ሰው እንደውም ከኛ በኋላ ነው ትንሽ ግንዛቤው የጨመረለት። Even እዚህ አዳማ ላይ ምንም ግንዛቤውም ስለሌለው በጣም ነበር የተዳነቀው።
አዎ
ይሄ ደግሞ ያው አጋጣሚዎች የሚፈጥሩት ጉዳይ ነው። ሙያችን ያመጣብን ችግር ነው እንጂ እኛ ሄደን ያመጣነው ነገር አይደለም።
ልክ ነው። ልክ ነው።
እዛው ጋር ነው ሊመጣ የሚችለውና እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በቤታችን ቁጭ ብለን እያገገምን ነው።
በጣም አስደሳች ነው።
እግዚአብሔር የተመሰገነ ይሁን። ለኢትዮጵያ ሕዝብ ደግሞ ምሕረትን ይላክለት። ገፍቶም ቢመጣም ህዝቡ የማይችለው ሐኪሞቹ የማይችሉት even በጣም የሚያሳዝኑት ከታካሚው በላይ ሐኪሞቹ ናቸው። እንዴት ራሳቸውን አዘጋጅተው እንደሚያክሙ፣ እንዴት ተጨንቀው እንደሚያክሙ በጣም የሚያሳዝኑት። እንደውም ላያቸው ከህመምተኛው በላይ እኔ ለሐኪሞቹ አዝናለሁ። አዎ እግዚአብሔር አምላክ ለነሱ ሲል ራሱ ህመሙን በሽታውን ከሀገራችን ላይ ያጥፋል። ሰው መርዳት በራሱ ራሳቸውን ሸፍነው ታፍነው በለው almost አየር እንኳን አያገኙ። በጣም ከባድ ነው።
ምናልባት እርስዎ ከዛ ባለቤቶ ልጆ በዚህ ሁኔታ ውስጥ ሆነው ሕክምና ተከታተሉ፣ አገገሙ፣ አሁን ነጻ ተብለው ቤታችሁ እንድትገቡ ሆኗልና ሌሎች ልጆች አሉ?
አዎ
ምን ያህል ነው የቤተሰብ አባላታችሁ?
ስድስት ነን፣ ስድስት ነን።
እሺ።
ሶስቱ ነፃ ናቸው።
እነሱ የነበራቸው ጭንቀት እንዴት ያለ ነበረ? ሶስታችሁም በማቆያ ውስጥ ሆናችሁ ሕክምና እየተከታተላችሁ ነበራችሁና ጭንቀታቸው እንዴት ይገለጻል? ሁሌ ትደዋወሉ ነበር ብዬ ልገምት።
አዎ እንደዋወላለን። ጠዋት ማታ እንደዋወላለን። ያው እንግዲህ የተሰጠውን የማይችል የለም በዚህ ምድር ላይ ምንም ነገር እንዲሰጥ ስትጠየቅ አይሰጠኝ ትል ይሆናል እንጂ ከተሰጠ መቀበል ነው፣ ግድ ነው።
አዎ።
ስለዚህ ብዙም አልተረበሹም። ያው መረበሹ ቢኖርም ስጋቱ ቢኖርም በተለይ ለአባታቸው ይሰጉ ነበረ፣ critical ስለነበረ። ከዛ ውጪ እኛ ደግሞ ያለውን ነገር እዛ በመኖራችን አይደለም የኔ ቤት ልጆቼ ሳይሆኑ ዘመዶቻችን ሁሉ ማህበረሰቡ ሁሉ የሚረጋጋው በእኛ መልእክት ነበር። እኛ እዛ በአይን ስለምናይ ያለውን ነገር ሁሉ ስለምንነግራቸው እየተጽናኑ ከቀን ቀን አምላካቸውን እያመሰገኑ እየተጽናኑ ቆዩ። ያው እግዚአብሔር የተመሰገነ ይሁን፣ ውጤቱም አምሯል።
በጣም ደስ ይላል። ቅድም ባለቤትዎን ሳወራ አካባቢያችሁ ላይ ስትደርሱ የነበረውን ስሜት አካፍለውን ነበረ። ቅር ይሰኛሉ። አሁን ኮሮናን ሰው በተለየ መንገድ ጥንቃቄ እንዲያደርግ ሲነገረው የፍርሃቱ መጠን ሰዎችን፣ ታማሚዎችን እንዲሁም ደግሞ ለጉዳዩ ቅርበት ያላቸውን ሰዎች የማግለል ነገር አስተውላለው ብለዋልና ምን ታዘቡና ቅርስ ይሰኛሉ?
እኔ ቅር አልሰኝም። ለምን መሰለህ? አንደኛ ገና የተጀመረው በእኛ ነው። ሁለተኛ ከዛ በፊት ህብረተሰቡ ግንዛቤ የለውም። እንዴት እንደሚተላለፍ እንኳን ትክክለኛ መረጃ የለውም። ዝም ብሎ በአየር ላይ ሆይ ሆይ ብቻ ነው የነበረው። ስለዚህ በህዝቡ አትፈርድ። በአይን ይተላለፋል፣ በትንፋሽ ይተላለፋል፣ በእጅ ይተላለፋል። ትክክለኛ ያልሆኑ information ኖች ህዝቡ ሰምቷል። ስለዚህ ቢደነግጥ ምንም ማለት አይደለም። እንኳን አይደለም ጎረቤትህና የሚያውቅ ሰው እኛ እኮ እርስ በርስ ተደነጋግጠናል። እርስ በርስ መሸሽ ጀምረናል፣ እርስ በርስ ቤት ውስጥ። ስለዚህ ይሄንን ምንም ቅርም የሚለንም ነገር የለም። ካለማወቅ ከግንዛቤ እጦት ስለሆነ ምንም ቅር የሚለን ነገር የለም። እኛ ደግሞ ለሰው መማሪያ በመሆናችን ይክበር ይመስገን ፈጣሪ።
እኛ ቅር የሚለን ምንም ቅር የሚለን ነገር የለም። ሁሉም ወደ አይምሮ ሲመለስ ትክክለኛ ነገሩ ሲገባው ያኔ ራሱን ይቅርታ ይጠይቃል።
ያው
ሰው እኛን ሳይሆን ራሱን። በመጀመሪያም በመሆናችን በጥሩ treatment በጥሩ እንክብካቤ ከመንግስት እስከ ግለሰብ ድረስ እስከ ሐኪሞቹ ድረስ በጣም ልዩ በሆነ እንክብካቤ ተንከባክበው መታመም አያስደንቅም፣ ድነን ወጥተናል። አሁን እኮ መርዳት ስንችል ላንረዳም ነው ወገናችንን፣ ግን ተጠንቅቀን ወገናችንን ልንረዳ እንችላለን ትክክለኛ ግንዛቤው ካለ። ስለዚህ ትክክለኛውን ግንዛቤ ህብረተሰቡ ቢያውቅ የራሱንም ወገን እርስ በርስ መረዳዳት ይችላል። አይደለም ከሌላ ሊመጣለት።
ስለዚህ ነገ ከነገ ወዲያ ህይወት እንደ ቀድሞ ይቀጥላል። ጉርብትናውም ቀረቤታውም ይመጣል። ለጊዜው ግን እንግዲህ ብዙ ቅር አይሰኙም እርስዎ።
አይ እኔ ምንም ቅር የምሰኝበት ነገር የለም። በቃ ሁሉን ነገር ማድረግ የሚችለው አምላክ ሁሉን ነገር አድርጎልናል እኮ። ለምን ቅር እንሰኛለን? ምንም ያጎደለብን ነገር የለም።
በጣም ጥሩ፣
ምንም ጠባሳ የተወብን ነገር የለም። ለምን ቅር እንሰኛለን?
በጣም ጥሩ። በጣም ነው የማመሰግነው። እንግዲህ መልካም እንዲገጥማችሁ አውደ ዓመቱም ጥሩ እንዲሆን መልካም ምኞታችንን እንገልጻለን። ልጆትን ላውራና ደግሞ ባለቤቶትን አውርቼ አጠናቅቃለሁ። ልጆትን ስሜቱን እንወቅ። እሱም 14 ዓመት ነው የተባልኩት።
አዎ 14 ዓመት።
14 ዓመት። አዎ፣ እሺ፣ እሱን ላውራው። ሄሎ፣ እንዴት ነህ?
እግዚአብሔር ይመስገን
ደህና ነህ?
ደህና ነኝ። እግዚአብሔር ይመስገን።
እንኳን ደስ አለህ። ቤተሰቦችህ፣ አንተም ከኮሮና ነጻ ተብላችሁ አገግማችሁ ወደ ቤት ገብታችኋልና እንዴት ነበረ ሕክምናው እና ደግሞ ምንስ ተሰማ? እስቲ ንገረን።
ሕክምናው እዛ ዶክተሮቹ በጣም ምስጋና የሚገባቸው ናቸው። እንደ ሌላው ማህበረሰብም ያው ዶክተርም ስለሆኑ ምንም እንደ ማንቋሸሽም ነገር አላደረጉንም። በጣም ተንከባክበው እና በቃ ምን ልበል በጣም ፍቅር አሳይተውን ነው በጣም ሲያክሙን የነበረው እና በጣም የሚነግሩን ነገር በጣም ደሳስ ደሳስ የሚል ነገር ነው። ሁሉም ነገር የሚያወሩት ነገር ተስፋ የሚሰጥ ከዚህ እንደምንወጣ እንትን የሚል ነው የሚነግሩን የነበረው እና ሕክምናው እዛ በጣም በዶክተሮቹ በጣም ተደስቼ ነበር።
ተማሪ ነህ ብዬ አስባለሁኝ። 14 ዓመት ስለሆነ አደለ? ስንተኛ ክፍል ነህ?
እኔ 9ኛ ክፍል ነኝ።
9ኛ ክፍል። ጓደኞችህ አንተ መያዝህን ሰምተው ነበረ እና ምናልባት የተመለከትካቸው ሀሳቦች ወይም ደግሞ የተባሉ ነገሮች ካሉ?
አዎ ጓደኞቼ ያው ሁሉም ሰምተው ነበረ እና ሁሉም ደግሞ ያው እኔ በሰዓቱ ደግሞ የኔ የራሴ ስልክ እኔ ጋር አልነበረም እና አንዳንድ በጣም የግል ጓደኞቼ የምላቸው ናቸው ቁጥሬን አፈላልገው ያገኙት እና ጓደኞቼ ምናምን ሁሉም የሆነ በጣም ደሳስ የሚል feeling ነው ያሳዩኝ። እንዳለ ትወጣለህ፣ ምንም ማለት አይደለም፣ መድኃኒዓለም አለ፣ እንደዛ እንደዛ እያሉ ነው እኔ ሲያጽናኑኝ የነበረው። አዎ እና የጓደኞቼ አመለካከት በጣም ደስ የሚል ነበረ።
በጣም ደስ ይላል። ስንተኛ ክፍል ነህ?
እኔ 9።
ምን ለመሆን ታስባለህ ወደፊት?
ወደፊት astronomer የመሆን እቅድ አለኝ
ዶክተር ትለኛለህ ብዬ አስቤ ነበረ። ምናልባት አሁን ያሳለፍከው ሕክምናን አይተህና ቤተሰቦችም ለጤናው ዘርፍ ቅርበት አላቸውና astronomer ሆነ ኢትዮጵያን እንዴት ልታግዛት ታልማለህ?
እና astronomer የመሆን እቅዴ በድሮ ጊዜ ከዋናዎቹ የጠፈር ተመራማሪዎች ውስጥ አንድ ዋነኞቹ ኢትዮጵያውያን ናቸው እና ብዙ የብራና መጽሐፍ ስለ በግዕዝ ተጽፈዋል እና ስለ ህዋ ከማንም በላይ ኢትዮጵያ ታውቃለች ስለ ህዋ። እና እኔም astronomer ተምሬ ግዕዝንም ተምሬ ብራናዎቹን እየፈታሁ ኢትዮጵያን ወደ ከፍታ ማማ ላይ ማምጣት ፈልጋለሁ።
በጣም ደስ ይላል። አሁን ጥሩ ይሰማሃል?
አዎ እኔ ሲጀመር ገና ስገባ ራሱ እንደዚሁ positive ተብዬ ነው እንጂ እዛም እያለሁ ምንም አይነት ህመም ሳይሰማኝ ነው ከዚያ የወጣሁት። ምንም ትንሽ ትኩሳትም የለም፣ ምንም ሳልም ሳያስለኝ ነው የወጣሁት። እና ዶክተሮቹ እንዳሉኝ ከሆነ አንዳንድ ጊዜ እንደዚህ ያጋጥማል። ዝም ብለው ተሸክመው ምንም ህመም ሳይሰማቸው ዝም ብሎ ቀኑን ጨርሶ የሚድኑ ሰዎች እንዳሉ ነግረውናል። እና እኔም ልክ 14 ቀን ሲሞላኝ ልክ ስመረመር negative ሆንኩኝ። በ14ኛው ቀኔ ለቀቀኝ። ከዛ በኋላ በ14ኛው ነው በ15ኛው ቀን ወጣሁ እኔ ከዛ ሆስፒታል።
በጣም ደስ ይላል። እንኳን ደስ አለህ። እንኳን ለፋሲካ የትንሳኤ በዓልም በሰላም አደረሰ ከነ ቤተሰብ ማለት እንወዳለን።
እንኳን አብሮ አደረሰን።
መልካም በዓል እንዲሆንልህ ነው በጣም የምመኘው። አባትህን ላውራቸውና እንግዲህ እናጠናቅቃለን።
እሺ።
እሺ።
አቤት።
እንግዲህ ቤተሰቦችዎን አውርቻለሁ። እነሱም ያላቸውን የደስታ ስሜት እና ደግሞ አጠቃላይ ያዩትን ነገር ነግረውናል። እጅግ አስደሳች ነው። በድጋሜ እንኳን ደስ አላችሁ ለማለት ነው የምንወደው ኤፍኤም አዲስ 97.1።
አሜን። እንኳንም አብሮ ደስ ያለን።
እሺ፣ አንድ ነገር ግን እንዲነግሩን እፈልጋለሁኝ። ህመሙ በተመለከተ ያለውን ስሜት ብናውቅ ጥሩ ነው ብዬ አስባለሁና አሁን ላይ ሰዎች ከኮሮና እንዲጠነቀቁ መልእክት ይተላለፋል።
አዎ
መዘናጋቶች፣ ቸል ማለት ነገር አለና እንዴት ነበረ ህመሙ?
አዎ
በአጠቃላይ ስቃዩን ከእርሷ አንደበት ብንሰማው ደስ ይለናል፣ ለጥንቃቄ እንዲረዳም።
አዎ። እና ስቃዩ ከኔ በላይ ያየው ሰው ያለ አይመስለኝም።
እሺ።
ስቃዩ በጣም አስቀያሚ ነው። በጣም መጥፎ ነው። ነገር ያለው ቅድምም 17 ቀን ሙሉ ዓይንን ለአንዲት ሰከንድ አለመጨፈን ማለት ምን ያህል የስነ ልቦና ችግር እንደሚያስከትልብን እና ያንን ያየ ሰው አሁን በዓለም ጤና ጥበቃ ድርጅት፣ በጤና ጥበቃ ሚኒስቴር የሚተላለፉ ልዩ ልዩ መልእክቶች አሉ።
አዎ። አዎ።
በጣም ቀላልና ርካሽ የሆኑ ይህንን በሽታ ለመከላከል ለማስወገድ እና እነኛን መተግበር መቻል አለብን።
አዎ።
እኛ በጣም ድሃዎች ነን፣ አቅሙ የለንም። በኢኮኖሚም ቢሆን የፈረጠሙ ሀገሮች እነ አሜሪካን ብንወስድ፣ እነ ጣሊያን፣ እነ ፈረንሳይ፣ እነ ስዊድን ምን ደረጃ ላይ እንዳሉ ሁላችንም እናውቃለን። እኛ እንደዛ አይነት ችግር እንዳይገጥመን ህብረተሰባችን ቅድም እንዳልኩት ጤና ጥበቃ ሚኒስቴር የሚያስተላልፈው መልእክት ምንም cost ምንም ዋጋ የማይከፈልባቸው በጣም ርካሽ የሆኑ እጅን መታጠብ ደግሞ ደጋግሞ በነፃ ነው። ህብረተሰባችን ይሄንን እጁን መታጠብ መቻል አለበት። ውጪ ወጥቶ ቤቱ ሲገባ እጆቹን በሳኒታይዘር በአልኮል ይጠቀም። ምንም ዋጋ አንከፍልባቸውም ይሄን በሽታ ለመከላከል። ከዛ ውጪ ደግሞ አስገዳጅ ካልሆነ ግዴታ ነገሮች ካልሆኑ እንደ ምግብ ነገር ለማግኘት፣ ታመው ሕክምና ለማግኘት፣ መድኃኒት ለመግዛት ካልሆነ መንግስት አሁን ለመንግስት ሰራተኛውም ለነጋዴም ለሁሉም ነገር አስተያየት አድርጓል ከቤት እንዳይወጡ።
ልክ ነው።
ይሄንን መቀበል መቻል አለብን። ያው እንዳልኩ አስገዳጅ ሁኔታ ካልተፈጠረብን በስተቀር በቤታችን ውስጥ መቀመጥ ነው። በቤታችን ውስጥ ተቀምጠን ደግሞ የስነ ልቦና ጫና እንዳይመጣብን ዝም ብሎ አልጋ ላይ ተኝቶ መዋል አይደለም። የተመቻቸ ሶፋ ላይ ቁጭ ብሎ ቴሌቪዥን ማየት ብቻ አይደለም። በቂ የሆኑ አካላዊ እንቅስቃሴዎች እንደ አቅም እንደ እድሜ ማድረግ ነው።
በጣም ጥሩ።
ከዛም ውጪ ደግሞ የተለያዩ መጽሐፎችን ማንበብ።
እንዴት ተያዝኩ ብለው ያስባሉ? እሱን አጠር አድርገው ይንገሩንና እርስዎን፣ ቤተሰቦችዎን፣ በአጠቃላይ አሁን በኮሮና የተያዙትን እያከሙ የሚገኙ የሕክምና ባለሙያዎች አሉ። ከማንም በላይ የጦርነቱ ሜዳ ላይ ፊት ለፊት ይህንን ነገር እየተጋፈጡ ይገኛሉ።
አዎ
ስለ እነሱም ሀሳብ ሰጥተውን እንግዲህ መልካም ምኞትዎን ገልጸው እንኳን እርስዎ መልእክትዎን አስተላልፈው እናብቃ።
አዎ፣ እንግዲህ እኔ ከየት እንደያዘኝ 100% እርግጠኛ አይደለሁኝም። ያው ስራ ቦታ ነው ስራችን። እኔ ፋርማሲስት ነኝ በሙያዬ። እዛ ላይ ብዙ ሰው እናስተናግድ ነበር። ያን ሰሞን በጣም በቀን ከ500 ሰው በላይ እናስተናግዳለን። እና ከህብረተሰቡ ያዘኝ ብዬ እንዳልል ከኛ ከአዳማ ውስጥ ከኔ በፊትም በሆነ ከኔ በኋላ የታመመ ሰው የለም። እኛ በጣም ተጠንቅቀን ነበር የምንሰራው። እንግዲህ እኔ የምጠራጠረው ምናልባት እኔ በሽታ ምልክቱን ካየሁበት ከ11 ቀን በፊት አንድ የውጭ ዜጋ አጠገቤ መጥቷል። ግን ያ የውጭ ዜጋ እንድታውቁ የምፈልገው ቻይናም አይደለ፣ ጃፓንም አይደለ፣ ኮሪያም አይደለም፣ or ህንድም አይደለም፣ አፍጋኒስታንም ምናምን እነኚህ color ኦች ይለያሉ። ፊሊፒንስም አይደለም። እነኚህ በጣም የሚታወቁ ናቸው። አይደለም ይሄን እንደሆነ አረጋግጥልሃለሁ። ግን Europe ነው or Western ነው። መጥቶ ለ2 ነው ለ3 ደቂቃ አብረን ቆይተናል ፋርማሲ ውስጥ። እኔ የእሱ ትንፋሽ ምናልባት በዛን ጊዜ መጥቶብኝ ከሱ ይዞኝ ይሆናል የሚል ግምት ነው እንጂ ያለኝ ከህብረተሰቡም እንደው ተጋባብኝ የሚል ነገር በፍጹም ውስጤ የለም። እኔ አዎ የዶክተሮቹ የካ ከገባው በኋላ በዚህ አስቸጋሪ ሁኔታ ውስጥ እያሉ እኛን ለመርዳት የሚያደርጉት ጥረት፣ ሰውን ለማዳን የሚያደርጉት ጥረት እውነቴን ነው። እኔ እንጃ ለእኔ የተደረገልኝ እንክብካቤ ልዩ ነው፣ በጣም ልዩ ነው። ለሁሉም ሰው እንደዛ የሚያደርጉ ከሆነ እኔ እግዚአብሔር እኔ እንደው ደርቦ ደራርቦ ጤናውንና እድሜውን ይስጣቸው ነው የምለው። ሌላ ምን እላቸዋለሁ?
በጣም ነው የምናመሰግነው። እንግዲህ ለነበረን ጊዜ በስልክ መስመራችን ተገኝታችሁ የነበረውን ሕክምና እንደዚሁም አጠቃላይ ስሜታችሁንና ህዝቡ ማድረግ ስላለበት ጥንቃቄ ስለነገሩን እጅግ እናመሰግናለን። ነገሮች ጥሩ ሆነው በአካል ተገናኝተን የምናወራበት ጊዜ ቅርብ እንደሚሆን ተስፋ እናደርጋለን። መልካሙን ሁሉ እመኝልዎታለሁኝ። አመሰግናለሁ በጣም።
አመሰግናለሁ። ሰላሙን።
መልካም አድማጮቻችን፣ መሰንበቻችን ይቀጥላል። አብራችሁ ነው።